ሰው እስከዛ ፕላን አድርግ ዲዛይኑ የ class ኡ ነው። I don't know ምን አይነት እድሜ ላይ እንዳላችሁ። Probably የግቢ ተማሪ ልትሆኑ ትችላላችሁ፣ ወይ ደግሞ ግቢም ያልገባችሁ ወይ ተመርቃችሁ ያላችሁ፣ አንዳንድ comment ላይም ስለማነብ ተመርቃችሁ ያላችሁም፣ ጭራሽ ግቢ ላይ ሳትገቡም በስራ ዓለም ላይ ያላችሁ ሰዎች ሊኖሩ ትችላላችሁ። ወይም ደግሞ እንደ ድንገት ዩቲዩብ ይሄ ቪዲዮ recommend አድርጓችሁ ዝም ብዬ ቪዲዮን ልየው ብላችሁ የገባችሁ ሰዎች ልትሉ ትችላላችሁ። በየትኛውም በየትኛውም ሆኖ I hope ይሄ ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ። Script አላወጣውም፣ just የልቤን ነው የምነግራችሁ፣ ያሰብኩትን ማለት ነው። ማለት እኔ personally የሚሰማኝን ነው የማወራው። ምክንያቱም ብዙ ጊዜ ተዘጋጅታችሁ ያላደረጋችሁት ነገር more ከውስጣችሁ ስለምታወሩት ነገሮችን አልደብቅም። ማለት እየጻፍኩኝ ከሆነ አንዳንድ ነገሮችን ልተው እችላለሁ። አሁን ግን live እንደማወራው ነው ማድረገው። ገብታችኋል? አሁን ቪዲዮ ዩቲዩብ ላይ live ብገባ እንደማወራው ነው የምነግራችሁ። አቤኔዘር ነኝ። ለማታውቁ ሰዎች፣ subscribe ያላደረጋችሁ ሰዎች subscribe አድርጉ፣ ትጠቀማላችሁ። By the way ኢንስታግራም፣ አዲስ ኢንስታግራም ከፍቻለሁ። ያኛው ያው most follower ኦቼ just close ሰዎች ነበሩ እና እንዲሆን የፈለግኩት ደግሞ እናንተ real ቪዲዮችን የምታዩ ሰዎች እንዲሆን ስለፈለግኩ አዲስ ኢንስታግራም ከፍቻለሁ። Description ኑ ማን ነው description ኑ አልኩኝ፣ link ኡን description ላይ ያስቀምጥላችኋለሁ። ወይም ደግሞ ፎቶ ላይ እንደምታዩት ነው። 17 follower ብቻ ነው ያለው። Follow አድርጉ። ከግቢ ወጥቻለሁ። ቤት ነው ያለሁት። Yeah, setup ብዙም አላስተካከልኩም። እቺ TV old TV አለች። የሆነ ነገር ብቻ lighting ኦች ምናምን ነገር እስቲ ለማስተካከል ሞክራለሁ። እዚህ room ውስጥ almost 4 ወር 5 ወር ቆያለሁ የራሴ እስኪኖረኝ ድረስ ማለት ነው። ስለዚህ አንዳንድ ነገሮች setup ኦችን እንትን ለማለት እሞክራለሁ። እና እንዴት ናችሁ? ዛሬ እስቲ ስለ dream እናወራለን። ህልም። Yeah, ሰዎች እስከሆንን ድረስ የሆነ purpose ያስፈልገናል፣ የምንኖርበት purpose ማለት ነው። አብዛኛውን ነገር like ከ spirituality ጋር connect ላለማድረግ እሞክራለሁ። በየትኛውም ሁኔታ ላይ ብትሆኑ ምንድን ነው አላማችሁ? ገንዘብ ለማግኘት ነው ስላችሁ specifically purpose ኣችሁ ምንድን ነው? አሁን እያደረጋችሁት ያለው ነገር የምታረጉት ትምህርት ከሆነ የምትማሩት፣ ስራ ከሆነም የምትሰሩት አላማው ምንድን ነው? Unlimited amount of ገንዘብ ለማግኘት ነው ወይስ የሆነ specific አላማ ያላችሁት ነገር አለ? እና personally እኔ ከሆነ time በኋላ ነው like ለምንድን ነው ነገሮችን ማረገው ነገር የማረገው? ግቢ ሶፍትዌር ስማር ለምንድን ነው የምማረው? ይሄ ዩቲዩብ ስሰራ ለምንድን ነው የምሰራው? Forex trading ጀምሬያለሁ ቻሌንጅን። እሱ maybe አዲስ ከሆናችሁ የ forex trading ከ100 ወደ 10,000 ዶላር ለመቀየር ማለት ነው። እሱን challenge ሳረግ ለምንድን ነው challenge ኡን የጀመርኩት? ለምንድን ነው challenge ኡን እየሰራው ያለሁት? የሆነ ጎል ያስፈልጋል። It's not natural ዝም ብሎ መሮጥ ማለት ነው። አንድ ሯጮች እየሮጡ እያለ የት እንደሚደርሱ ሳይገባቸው ዝም ብሎ ባገኙት path ሲሮጡ የሆነ path ያገኛሉ። በዚህ path ይሄዳሉ። እየሮጡ እያለ ከዛ መታጠፊያ ሲያገኙ okay፣ በዚህ መታጠፊያ ይሄዳሉ። ጎል ሳይኖረው natural ነገር አይደለም። ዝም ብሎ እንትን ማለት ነው። ዝም ብሎ መሮጥ፣ ዝም ብሎ መሄድ። ለምሳሌ ተማሪ ከሆናችሁ especially ብዙ ሰው የሚያደርገው እየተማራችሁ እያለ ግቢ ገባችሁ። By the way like በተማሪ example ልስጣችሁ እንጂ በየትኛውም ነገር ባላችሁበት ሁኔታ implement ይሆናል ይሄ example ማለት ነው። እና field ስትመርጡ field እየመረጣችሁ medicine ሞክራችሁ እንበል። Medicine ሳይሳካላችሁ በቃ ሶፍትዌር ልግባ ትላላችሁ። ወይ ደግሞ ለምን ሶፍትዌር እንደማስቀድም አላውቅም። እሺ፣ biomedical የሚባል አለ field፣ እዛ ልግባ አላችሁ። Biomedical ገባችሁ። Clear vision የላችሁም። እሺ፣ biomedical ከገባችሁ በኋላ ዩኒቨርሲቲ ማስታወቂያ ወጣ፣ የ captain crew ምናምን ነገር መግባት የፈለጋችሁ ሰዎች ምዝገባ ተጀምሯል የሚል እንትን ወጣ። ምንድን ነው ማስታወቂያ ወጣ። ከዛም በኋላ እዛ ትመዘገባላችሁ እየፈጠናችሁ ናችሁ።
ከዛ እሱ ደግሞ አልተሳካም። Okay፣ ወደ biomedical ልመለስ፣ ወደ field ኤ ማለት ነው። እኔ software engineer ተማሪ ነኝ። By the way biomedical አይደለሁም። Software software ብዬ example ስላበዛሁኝ በ biomedical example ልስጣችሁ ብዬ ነው። ከዛ okay፣ እሱም አልሆነም። እንደ ድንገት scholarship መጣ። Scholarship ኡ ደግሞ የምንድን ነው? የ biomedical ሳይሆን water engineering ነው። Water engineering ነው። ከዛ እሱን scholarship ሞከራችሁ፣ አልሆነም። Okay፣ ተመለስኩኝ። ከዛም በኋላ እንደ ድንገት ደግሞ የሆነ time ላይ እነ ኤቢ ማርሻል ምናምን ነገር ኢንስታግራም ላይ ማየት ጀመራችሁ። መኪና ሲነዱ forex ማን ነው forex ምናምን ነገር እያሉ ማለት ነው። በቃ እንዲህ ምናምን ነገር ሲያወሩ ሲሰሙ ቶሎ ብላችሁ forex መማር ጀመራችሁ። እሱም ሄዳችሁ ብዙም ሳትዘልቁበት ተዋችሁት። ከዛ የሆነ time ደግሞ ቲክቶክ ሰዎች ሲፈምሱ ምናምን አይታችሁ እንደ ድንገት ቲክቶክ መስራት ጀመራችሁ። You don't know ምን አይነት content እየሰራችሁ እንደሆነ፣ እሱም ሳትጨርሱ ትተውታላችሁ። ምንም clear vision ወይም ደግሞ አላማ ሳትደርሱበት፣ የሆነ የምትደርሱበት ነገር ላይ ካላስቀምጣችሁ፣ ቅድም እንደሰጣችሁ example ነው፣ ሯጭ እንደሚሮጥ ማለት ነው። በዚህ ይሄዳል፣ እየሮጠ እያለ በዚህ ይሄዳል። Okay፣ የሆነ መስመር ሲያገኝ በዚህኛው ይሄዳል። ጎል ከሌለ በጣም ነው የመጣ wave የሚወስዳችሁ። በዚህም wave ትሄዳላችሁ። ወደ ንግዱ እኮ ይሻላል ሲባል እናንተም ወደ ንግዱ፣ ከዛ የሆነ time እንዲህ እንዲህ ነገር እኮ አሪፍ ነው ሲባል እናንተም ወደዛ ትሄዳላችሁ። ጎል ከሌላችሁ የመጣው ነገር ነው የሚወስዳችሁ። ስለዚህ I know አንተ ማነህ የምትመክረኝ ልትሉ ትችላላችሁ። እኔም flaw ያለብኝ ሰው ነኝ። Perfect ሆኜ አይደለም እያወራችሁ ያለሁት፣ in progress ያለው ሰው ነኝ። እኔም ዛሬ ከ cousin ኤ ጋር እያወራን እዚህ ስለ dream ማለት ነው፣ big ነገር dream ማድረግ አለባችሁ ሲል ጠየቀኝ። ከዛሬ 2 ዓመት ምን ያክል ብር እንዲኖር ትፈልጋለህ? Specifically ቁጥር ጥራልኝ አለኝ ማለት ነው። እና okay፣ ይህን ያክልም እንትን አላልኩበትም፣ consider አላደረኩም። ከዛ ግን 20 ሚሊዮን አልኩት። 20 ሚሊዮን it's ትልቅ ነገር ነው dream ያደረግኩት። ከዛ ህልማችሁ አልተሳካም። 20 ሚሊዮን አላገኛችሁ፣ 3 ሚሊዮን ብቻ አገኛችሁ። Some people think ከ2 ዓመት በኋላ 1 ሚሊዮን ሊኖረኝ ይፈልጋለሁ የሚሉ ሰዎች አሉ። ህልማችሁን ከፍ ካደረጋችሁ በኋላ የእናንተ የህልም አለመሳካት ማለት ነው የአንድ ሰው ስኬት ነው። ገብታችኋል? ህልማችሁን አተልቃችሁ እንትን በሉ። ማን ያየኛል? ማን ጀጅ ያደርገኛል? ማን ይስቅብኛል? By the way እንዲህ ትልቅ delusional ነው የምትመስሉት ትልቅ ነገር dream ስታደርጉ ማለት ነው። አሁን ለምሳሌ እኔ የማደርገው የሆነ ጊዜ ለሆነ ሰው፣ ለጓደኛዬ ነው መሰለኝ፣ የሆነ time አጫወትኩት ስለ dream ኤ ማለት ነው። እና like በፊት expression ኑ ታያላችሁ ለመሳቅ ምናምን ነገር እንትን እያለ okay እሺ ምናምን ነገር። ሌሎች ሰዎች ላይ delusional ነው የምትሆኑት ሲያያችሁ ምናምን ነገር፣ dude wake up ነው የሚላችሁ፣ ምንድን ነው እየሰራ ያለው? እናም ደግሞ ለማንም ብላችሁ ህልማችሁን እንትን እንዳትሉ፣ እንዳትገድቡት። ለምሳሌ ቲክቶክ ቪዲዮ መስራት ከፈለጋችሁ ወይም ደግሞ ዩቲዩብ ቪዲዮ መስራት ከፈለጋችሁ የሆኑ specifically group አይተው ካዩት ቪዲዮን የሆነ cringe ነው ምናምን ነገር ይለኛል ብላችሁ ፈርታችሁ ትተውታላችሁ። አራት ሰው ሊሆን ይችላል። ለአራት ሰው ብላችሁ እነዛ ሰው አራት ሰዎች ቪዲዮን አይተው cringe ነው ምናምን ነገር ይሉኛል ብላችሁ ፈርታችሁ ህልማችሁን like እንደ መተው ሞኝነት የለም። Dream big እና ማንንም ያ ህልማችሁን እዛ ነገር ላይ implement ለማድረግ የምታደርጉት process ለማንም ብላችሁ እንዳታቆሙ። ዩቲዩብ example የሰጠኋችሁ ለዛ ነው። የሆነ በረከት የሚባል ልጅ አለ እና ጓደኛችሁ ነው ምናምን ነገር፣ ቪዲዮችሁን አብራችሁ ነው እንትን የምትሉት። ቪዲዮችሁን ሲያይ እንዲህ እንዲህ ስታወሩ ምናምን ነገር ቪዲዮችሁን ዩቲዩብ ላይ ሲያየው maybe cringe ነት ይሰማዋል። በረከት ሲያየው የኔ ቪዲዮን cringe ይሆናል። ወይም ደግሞ like ሌሎች ደግሞ ለምሳሌ ቤተክርስቲያን ላይ ካላችሁ የቤተክርስቲያን ሰዎች ሲያዩት I don't know, some kind of weird thing ይሆናል። Delusional እመስላለሁ ብላችሁ ፈርታችሁ በጣም ለትናንሽ ሰው ብላችሁ ማለት ነው ህልማችሁን አትተው። ብዙ ጊዜ የሰው ፍራቻ ትልቅ ነገር ካሰባችሁት ነገር ያስቀራችኋል።
ስለዚህ ያለማችሁትን ነገር ለመጀመር ያለው process ላይ I know hard ነው። ምን እንትን ሰማሁ፣ የሆነ quote ሰማሁ። ጠዋት ጠዋት ላይ ስነሳ ብዙ ጊዜ motivational እንትኖችን መስማት ደስ ይለኛል እና አሪፍ ነው እንደዛ ብታደርጉም፣ ወይ Bible በምታምኑት እምነት እሱን ማንበብ፣ ምክንያቱም ጠዋት ላይ ያደረጋችሁት ነገር ቀን ሙሉ ከእናንተ ጋር ይሆናል። ከቻላችሁ motivate የሚያደርጋችሁ ነገር መስማት። እና ምን የሚል ሰማሁኝ፣ hard time አልፋችሁ easy life ነው የምታሳልፉት፣ ወይም ደግሞ easy life አሳልፋችሁ hard time ነው ለልጆቻችሁ ለእናንተም የሚቆየው። ስለዚህ የምታልፉበት ነገር ያ ትልቅ dream hit ለማድረግ የምታልፉበት መንገድ በጣም hard ነው። ግዴታ content creation መሆን አያስፈልግም። ግን content creation ለ example ለመግለጽ ስለሚመች ነው እሱን example እንሰጣችሁ። እና ህልም ይኑሯችሁ፣ dream big፣ ትልቅ ነገር አልሙ። ለማንም ብላችሁ ግን ለማንም ለበረከት በረከት የሚባል ሰው ካየ sorry፣ በረከት example ይሰጣችሁ እና ለማንም ብላችሁ ግን ህልማችሁን እዛ ዓላማ ላይ ለመድረስ ያሰባችሁትን ነገር ለማድረግ ለማንም ሰው ብላችሁ እንዳትተው። ለማንም ብላችሁ ሰዎች ይሳቁባችሁ፣ ያፌዙባችሁ፣ እየቀለዱባችሁ ማለት ነው። ትንሽ ትንሽ progress ስታዩ ይደነግጣሉ። የሆነ progress ስታሳዩ እያሉ ይመጣሉ። Progress ያሳያችሁ prove them። በነገራችሁ ላይ በጣም motivate የሚያደርገው ከሁሉ ነገር በላይ ምንድነው ታውቃላችሁ? ሰዎችን disprove ማድረግ። ልክ አይደለህም ሲሉ ልክ እንደሆንክ ሰርተህ ስታሳያቸው ከዛ በላይ satisfy የሚያደርግ ነገር የለም። የኔ big motivate የሚያደርገኝ ሰው አትችልም ሲለኝ ነው። በጭራሽ አታደርገውም ሲለኝ እንደዛ አይነት like motivate የሚያደርገኝ energy drink የለኝም። አትችልም የሚለው ቃል በተለይ የሚስቅብኝ ሰው dude ምንድን ነው እየሰራ ያለው? YouTube ገና 800 subscribe 8 like view ያየውን 100 ምናምን view ያለህ ልጅ YouTube ምናምን ትላለህ እንዴ? አረ get a job ምናምን ነገር። እነሱን disprove ማድረግ እፈልጋለሁ። አቤኔዘር እንዲህ አይነት company ይኖረኛል ብለህ ታስባለህ እንዴ? እነሱን disprove ማድረግ እፈልጋለሁ። እኔ እኮ generation እኔ like መቀየር እፈልጋለሁ፣ የትምህርት ሁኔታዎችን መቀየር እፈልጋለሁ፣ እንዲህ እንዲህ ነገር ማድረግ እፈልጋለሁ። ከዛ ይስቃሉ ምናምን ነገር፣ አረ የሆነ skill ያዝና አርፈህ ተቀጠር ምናምን ነገር። እነሱን disprove ማድረግ እፈልጋለሁ። ከዛ በላይ please እስቲ ይሄን አታደርጉም ብሎ ይሳቅባችሁ ሰዎችን እነሱን disprove ለማድረግ እንደ energy ይኖራችሁ። ከቻላችሁ room ኣችሁ ላይ ጻፉ። አትችልም ተብላችኋል። ያ ሰው አሳዩት። ከምር የሳቀባችሁን ሰው ማለት ነው። After 5 year እሱ እዛው እየሳቀ አግኙትና እናንተ ደግሞ የሳቀባችሁን ሁኔታ ላይ ሆናችሁ አሳዩት። ከዛ በላይ እኔ በጣም motivate የሚያደርገኝ ይሄ ስለሆነ ነው። ምን አይነት status ላይ ነው ያለሁት? እኔ ያሰብኩት አላማ ላይ እደርሳለሁ ወይ ደግሞ እየደረስኩኝ እየሞከርኩኝ እሞታለሁ። እኔ I know still አሁንም ፈገግ ያላችሁ ሰዎች ካላችሁ get your laughs out፣ መሳቅ ትችላላችሁ። ያሰብኩት አላማ ላይ ወይ ደርሳለሁ ወይ እየሞከርኩኝ እሞታለሁ። The day ያቆምኩ ቀን ወይ ህልሜን achieve አድርጌያለሁ ወይ ደግሞ ወደ ጌታ ሄጃለሁ ማለት like ሞቻለሁ እንጂ መቼም እኔን ስታገኙኝ እየሞከርኩ ነው የምታገኙኝ። የዛሬ 5 ዓመት ስታዩኝ እየሞከርኩ ነው የምታገኙኝ። 10 ዓመት ስታገኙኝ እየሞከርኩ ነው የምታገኙኝ። አሁን ያለሁበት status ላይ ለምሳሌ ብዙ flaw ዎች አሉኝ፣ ብዙ ስህተቶች አሉኝ። እኔ አንዳንዴ ለምሳሌ በኢንስታግራም reel ሊሆን ይችላል፣ በቲክቶክ ብዙ time ትንሽ ላጠፋ እችላለሁ። እኔ ማለት ነው personally የሆነ ፕላን አውጥቼ ለምሳሌ ወረቀት ላይ ጽፋለሁ እና plan ኦቼን implement አላረግም አንዳንዴ ማለት ነው። ጂም እሄዳለሁ ብዬ ጂም ማልሄድበት ጊዜ አለ። ፕላኖችን በሌላ ነገር የምቀይርበት ጊዜ አለ። የሆነች ስራ ሰራለሁ ብዬ ዩቲዩብ ላይ ምናምን ነገር ስገባ እንደ ድንገት ለምሳሌ ሚስተር ቢስት ቪዲዮ ለቀቀ። እንዴ ሚስተር ቢስት ቪዲዮ ለቀሙ ለምንድን ነው ማላየው? አላስተዋልኩትም። 23 ደቂቃ ነው፣ እሱን አየሁት። ከዛም በኋላ ወጣሁኝ። እንደ ድንገት ስልኬን እስቲ refresh ላርግ፣ የሆነች ነገር check ላርግልና check አደርጋለሁ። Before I know it 2 ሰዓት አቃጥያለሁ። አሁን ያለሁበት ነው የምነግራችሁ። ከዛ ተኛለሁ።
ያ ማለት ያቺ ያሰብኳት ነገር በዛ time ሳላረገው ቀረ ማለት ነው። ስለዚህ flaw ያለብኝ ሰው ነኝ፣ ግን I'm still trying። እቅዴ ከጻፍኩ በኋላ እቅዴ እንዳላረግ ያደረጉኝ ነገሮች ለምሳሌ ከጠዋት እስከ ማታ እቅድ አወጣለሁ። ከዛም በኋላ በነጋታው ደግሞ እቅዴ ያላሳኳቸው እቅዶች አይና ያላሳካሁባቸው ምክንያቶች list አደርጋለሁ። ምንድን ነው? ቲክቶክ ነው ወይስ ስልክ እያወራሁ ነው? ምንድን ነው? እሱን ነገር ቀጣይ እቅዴ ላይ solve ለማድረግ እሞክራለሁ። ስለዚህ progressively ነው የሚለው። ሁሌ perfect ሆናችሁ ያሰባችሁት እንትን ላይ ደረጃ ላይ አትደርሱ። ኢትዮጵያ ላይ አሪፍ የምትሏቸው content creator ኦች ብትሆኑ አብዛኛውም ሰዎች፣ አብዛኛውን successful የሆኑ ሰዎች የሆነ super human አይደሉም፣ flaw አላቸው። ከዚህ በፊት ነግራችኋለሁ። Progress ማለት ደስች ማለት አይደለም፣ ቀጥ ያለ line አይደለም። Slowly up down እያለ የሚሄድ ነው። I hope ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ። Yeah፣ የዛሬ ቪዲዮ ይህን ይመስላል። ተጠቅማችኋል ብዬ ተስፋ አደርጋለሁ። Subscribe ያላደረጋችሁ ሰዎች subscribe አድርጉ። Comment ኣችሁንም ማየት እፈልጋለሁ። ኢንስታግራም ላይም follow አድርጉ። ወዳችኋለሁ።